ሰላም ጤና ይስጥልኝ የአባይ ሚዲያ ተከታታዮች፣ እንደምን ቆያችሁን? እንደተለመደው ከመጽሔት ዓለም ፕሮግራማችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። የሀገሪቱ አንድነትና ሰላም ገና ብዙ ፈተናዎች አሉበት። ዶክተር ተቀዳ አለሙ የቀድሞ ውጭ ጉዳይ ሚኒስተር ዴኤታ እና እስከ ቅርብ ጊዜ ድረስ ደግሞ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት የኢትዮጵያ ቋሚ መልእክተኛ የነበሩት ዶክተር ተቀዳ አለሙ ከኤርትራ ጋር የተጀመረው አዲስ ወዳጅነት ዘላቂ የሀገር ጥቅምን ታሳቢ ያደረገና ከመሪዎቹ መልካም ፈቃድ ይልቅ በሕግና በተቋማት የታገዘ መሆን አለበት ብለው ያምናሉ። ጠቅላይ ሚኒስትር አብይ አህመድ ለአፍሪካ ቀንድ የሚተርፍ አዲስ የለውጥ አጀንዳ ይዘው በመምጣታቸው አድናቆት አላቸው። እስከ ቅርብ ጊዜ ድረስ የመንግስታቱ ድርጅት መልእክተኛ፣ ከዚያ በፊት ለረጅም ዓመታት የውጭ ጉዳይ ሚኒስትር ዴኤታ የነበሩት አንጋፋው ዲፕሎማት ተቀዳ አለሙ የአረብ ሀገራቱን በጥንቃቄ መያዝም ልብ ሊባል የሚገባ ነው ሲሉ ያስረዳሉ። በቅርቡ CRDC ለተባለ ሀገር በቀል የምርምር ማዕከል ካቀረቡት ዘለግ ያለ ጽሑፍ አንኳሩን ቻላቸው ታደሰ አሰናድቶታል። እስከ ጠቅላይ ሚኒስትር መለስ ዜናዊ ህልፈት ድረስ መንግስት ወጥ የሆነና በኢኮኖሚ ጸጥታ ረገድ የሀገሪቱን ብሔራዊ ጥቅም ያስጠበቀ የውጭ ፖሊሲ ሲከተል እንደነበር ይጠቅሳሉ። መለስ የነደፉት የ2002ቱ የውጭ ጉዳይና ብሔራዊ ደህንነት ፖሊሲ ዋና መሰረቱ ያደረገው በተለይ ድህነትን መቅረፍ ላይ እንደነበር በማስታወስም ይህም ትክክለኛና ወደፊትም መቀጠል ያለበት እንደሆነ ያሰምሩበታል። በተግባር ግን መንግስት ድህነትን ሳይቀርፍ መቅረቱ ሀገሪቱን ወደ መቀመቅ አፋፍ እንደገፋት፣ በውጭ ፖሊሲው አተገባበር ላይም አሉታዊ ጫና እንዳሳደረ ግን ጠቅሰዋል። ከነባሩ የውጭ ፖሊሲ ወደፊትም መቀጠል ያለባቸው አንኳር መርሆችና ብሔራዊ ጥቅሞች እንዳሉ የሚገልጹት ተቀዳ ለምን ክለሳ ሊደረግበት እንደሚገባ ምክንያታቸውን ዘርዝረዋል። በምዕራቡ ከቅርብ ጊዜ ወዲህ ዘረኝነት፣ ቀኝ አክራሪነትና ህዝበኝነት እየተስፋፋ መምጣቱና ፖሊሲው በ2002 ሲነደፍ በዓለም አቀፉ የፖለቲካ ስርዓት ላይ የነበረው አመኔታ እየጠፋ መምጣቱ፣ ያኔ ታሳቢ የተደረገው ግሎባላይዜሽን አሁን ጥያቄ ውስጥ መግባቱ ወዘተ ለክለሳው በቂ ምክንያት መሆናቸውን ያነሳሉ። በተለይ በቀይ ባህር አካባቢ በመካከለኛ ደረጃ ያሉ ሀያላን ሀገሮች ኃላፊነት በጎደለው መልኩ የመላይ ጉልበታቸውን መጠቀማቸው ለአፍሪካ ቀንድና ለኢትዮጵያ የማስጠንቀቂያ ደወል ነው በማለት በምሳሌነት ይጠቅሳሉ። ሶማሌም ላይ ተመሳሳይ ሁኔታ ይታያል። በእርግጥ የኢትዮ ኤርትራ ስምምነትን ተከትሎ የአፍሪካ ቀንድ ቀጠና በስር ነቀል የለውጡ ሂደት ውስጥ እያለፈ መሆኑ አሌ የሚባል አይደለም። ኤርትራ ከጅቡቲና ሶማሊያ ጋር ያላት ዲፕሎማሲያዊ ግንኙነት ተሻሽሏል ወይም መሻሻል ጀምሯል። የኢኮኖሚ ትብብርና ውህደት ተስፋዎቹ ለምልመዋል የሚሉ ወገኖች አሉ። ይህ ጠቅላይ ሚኒስትሩን የሚያስመሰግን ጅምር የዲፕሎማሲ ስኬት ነው። በተለይ ኤርትራን በተመለከተ ሰላም ስምምነቱን አድንቀው ቀደም ሲል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሰላም ለመፍጠር ሲለማመጡ የኤርትራ መንግስት ለቁብ ያልቆጠረው ትኩረት ከመልእክቱ ይልቅ ከመልእክተኛው ማለትም ስልጣን በያዘው አካል ላይ በመሆኑ ሊሆን እንደሚችል ግምታቸውን አስቀምጠዋል። አብይ ስልጣን ከያዙ በኋላ ግን ድንበሩ ሳይካለል ግንኙነቱ መሻሻሉ ወትሮውንስ ድንበሩ ነበር ወይ ዋናው የችግሩ ምንጭ የሚል ጥያቄ ያስነሳል ሲሉ ትዝብታቸውን ይገልጻሉ። አሁንም ግንኙነቱ በተቋማዊ ሕጋዊ ማዕቀፍና በግልጽ ፍኖተ ካርታ ከመከናወን ይልቅ በመሪዎቹ የግል ጉዳይና መልካም ፈቃድ ላይ ብቻ መንጠልጠሉ መስተካከል እንዳለበት ጠቁመዋል። ተቀዳ ብዙ ጠቃሚ ነጥቦችን አንስተዋል። አሁን እየታዘቡት ያለውንና ወደፊትም መሆን ያለበትን ለማመልከት ሞክሯል። አንጋፋ ዲፕሎማት እንደመሆናቸው አገላለጻቸው ጥንቃቄ ቢታይበትም የአብይ መንግስት በተግባር እየተከተለው ያለው የውጭና ብሔራዊ ደህንነት ፖሊሲ ግልጽነት የሌለው መሆኑና የሀገሪቱ ውስጣዊ ሁኔታም በጣም እንደሚያሳስባቸው አልሸሸጉም። ለዚህም ይመስላል ለመጣጥፋቸው የወቅቱ የኢትዮጵያ ውጭ ጉዳይ ፖሊሲ አጣብቂኝ ፍኖተ ካርታ ፍለጋ የሚል ርዕስ የሰጡት። አሁን በቀጠናው ሀገሮች አዎንታዊ ዲፕሎማሲያዊ ግንኙነት ተፈጠረ ማለት ግን ሀገሮች በነባራዊ ሁኔታው ረክተው ይቀመጣሉ ማለት አይደለም። ለየራሳቸው ምን አይነት የላቁ ብሔራዊ ጥቅሞችን እናግኝ እያሉ ውስጥ ለውስጥ ስራቸውን ይሰራሉ እንጂ ሀገሮች ደግሞ ሙሉ በሙሉ ተመሳሳይ የሆነ ብሔራዊ ጥቅሞች ሊኖሯቸው አይችልም። ጥቅሞቻቸውን የሚያስከብሩት መንገድም ይለያያል።
እንዲህ ያለው ነገር እንደሆነ ትላንትም ያለ እንደ ወደፊትም የሚኖር የሀገር የዓለም አቀፍ ግንኙነት መለያ ባህሪ መሆኑ የታወቀ ነው። እናም ከኤርትራ ጋር እርቅ ቢፈጠርም የኢትዮጵያን መሰረታዊ ብሔራዊ ጥቅሞችና ዝርዝር አተገባበራቸውን መለየት ግን ጥልቅ ትንተናና ጥንቃቄ የሚጠይቅ ስራ መሆኑ አይቀርም። ባጭሩ አሁን ያለው ነባራዊ ሁኔታ የአብይን መንግስት ተምኔታዊ እሳቤ እንዲይዝ ሊያደርጉ አይገባም። ከኤርትራ ጋር ልቅ ግንኙነት ካሁን በፊት ያስከተለው መዘዝ መረሳት የለበትም። ቀጠናውም ታይቶ በማይታወቀው ደረጃ ከሀያላን ሀገራትና ከባህረ ሰላጤው ቱጃር ሀገሮች ጂኦ ፖለቲካዊ ሽኩቻ ጋር በጥብቅ እየተቆራኘ ስለመጣ ነባራዊ ሁኔታ ነገ ተነገ ወዲያ ምን መልክ እንደሚይዝ ፈጽሞ እርግጠኛ መሆን አስቸጋሪ ነው የሚሆነው። ተቀዳ ወደፊት ኢትዮጵያ ለአፍሪካ ቀንድ ቀጠና ምን አይነት የውጭ ፖሊሲ መከተል እንዳለባትና ለምን ጉዳዮች ትኩረት መስጠት እንዳለባት አንዳንድ ሀሳቦቻቸውን አጋርተውናል። በተለይ አጽንኦት የሰጡት ግን ፖሊሲው በፍጹም የአረቢያ ባህረ ሰላጤን ጂኦፖለቲካዊ ሁኔታ መዘንጋት እንደሌለበት ነው። በተቀዳሚነት አሁን በሶማሌና ቀይ ባህር አካባቢ ያሉ ተለዋዋጭ ጂኦፖለቲካዊ ክስተቶች ለኢትዮጵያ ብሔራዊ ደህንነት ስጋት የሚደቅኑ ናቸው። እናም አዲሶቹ የውጭ ፖሊሲው ነዳፊዎች ኢትዮጵያ ከቀይ ባህር ማዶ ካሉት ሀገሮች ጋር በጋራ ጥቅምና መከባበር ላይ የተመሰረተ የውጭ ግንኙነት ፖሊሲ እንዲኖራት ወገባቸውን ጠበቅ አድርገው ካላሰሩ ግን በጣም ትልቅ ስህተት ይፈጽማሉ ሲሉ ነው የሚያስጠነቅቁት። በቀጠናው እጃቸውን የሚያስገቡ ሀገሮችም ከኢትዮጵያ ጋር መልካም ዲፕሎማሲያዊ ግንኙነት ከፈለጉ በቀጠናው ያላቸው እንቅስቃሴ ወታደራዊ ወይም ጸጥታ ነክ መሆን አለመሆኑን ሊያሳውቋት ኃላፊነት እንዳለባቸው ያስምሩበታል። ፖለቲካዊና ርዕዮተ ዓለማዊ ግቦችን ያዘለ የውጭ ፖሊሲ የሚያራምዱ ሀገሮችን አካሄድ ኢትዮጵያ ላለመከተል መጠንቀቅ አለባት ሲሉ በአጽንኦት ይመክራሉ። ተቀዳ ሀገሮቹን በስም ባይጠቅሱም የአብይ መንግስት ከተባበሩት አረብ ኤምሬቶች እና ሳውዲ ጋር ያለውን ግንኙነት ለማመልከት እንደሆነ ግን መናገር ይቻላል። ችግሩ ኢትዮጵያ ከባህረ ሰላጤው ቱጃር ሀገሮች ጋር የሚመጣጠን አቅም እንደሌላት የታወቀ ነው። ዲፕሎማሲ ደግሞ በኢኮኖሚ ጡንቻ ጭምር ይወሰናል። ተቀዳ ግን ሀገሪቱ ውስጣዊ አንድነቷና ጥንካሬዋን ካጎለበተች የአረቢያ ባህር ሰላጤው ቱጃሮች የምር ይወስዷታል ባይ ናቸው። ውስጣዊ አንድነትና ጥንካሬን ለማጎልበት ደግሞ በአሁኑ ጊዜ በፌዴራል መንግስቱና በአንዳንድ ክልሎች መካከል ያለውን አለመግባባት በአስቸኳይ መፍታት ጊዜ ሊሰጠው እንደማይገባ ነው በአጽንኦት የሚመክሩት። በህዝቦች መካከል ክፍፍል ለመፍጠር የሚፈልጉ የውጭ ኃይሎችን ከሩቅ እጃቸውን ማሳጠር እንደሚያስፈልግም ያሳስባሉ። እንዳሁን ቀደሙ ሁሉ ሀገራዊ ህልውናን ማረጋገጥ፣ በተለይም ውስጣዊ አንድነትን ማጠናከር ወደፊትም የውጭ ጉዳይና ብሔራዊ ደህንነት ፖሊሲው ቀዳሚ ትኩረት ሆኖ መቀጠል አለበት ባይ ናቸው። በዲፕሎማቱ እምነት ኢትዮጵያ አሁን በአርበኝነት ስሜት የተቃኘ የውጭ ፖሊሲ ያስፈልጋታል። የሀገሪቱ ውስጣዊ አንድነትና ሰላም ግን ገና ብዙ ፈተናዎች እንዳሉበት መናገር የሚቻል ይመስለናል። ካለፉት ጥቂት ወራት ወዲህ ብሔርተኝነት እየተካረረ ነው ሄደው። ሀገሪቱ በግጭት ሳቢያ በሀገር ውስጥ ተፈናቃዮች ብዛት ከዓለም ቀዳሚ መሆኗን ወዳጅም ጠላትም የሚያውቀው ፀሐይ የሞቀው ሀቅ ሆኗል። በተለይ ማንነትን መሰረት ያደረጉ ግጭቶች ደግሞ ውስጣዊ ተጋላጭነትን በመጨመር ለውጭ ኃይሎች መግቢያ ቀዳዳ ሊከፍቱ ይችላሉ። በመላ ሀገሪቱ የሕግ የበላይነት እየተሸረሸረ ነው ሄደው። እንደ ትግራይ ያሉት ክልላዊ መንግስታትም ለፌዴራሉ መንግስት ያለመታዘዝ አዝማሚያ እስከ ማሳየት ደርሷል። ከውስጥም በውጭም ከአፍሪካ በጥንካሬው የሚታወቀው ማዕከላዊ ሀገረ መንግስት እየተዳከመ ይሆን የሚል ጥርጣሬ አዘል ጥያቄም ይነሳል። እነዚህ ድክመቶች አድፍጠው የሚጠበቁ ኃይሎች አይኖሩም ማለት አይቻልም። ውስጣዊ አለመረጋጋቱ በውጭ ኢንቨስትመንት ፍሰት ላይ የሚኖረው ተጽዕኖ ቀላል አይሆንም። ነባሩ የውጭ ፖሊሲ ውስጣዊ አደጋ ብሎ ያስቀመጣቸው ድህነትና የዲሞክራሲ እጦት ናቸው። አብይ አሁን በዲሞክራሲው አንዳንድ ጅማሮች ቢያሳዩም የድህነትና ስራ አጥነት ቅነሳው ግን ገና ሁነኛ ፍኖተ ካርታ አልወጣለትም። አንጋፋው ዲፕሎማት ይችን መጣጥፍ ከጻፉ ከቀናት በኋላ ጠቅላይ ሚኒስትር አብይ ከአማራና ትግራይ ክልል ርዕሰ መስተዳድሮች ጋር በመሆን ከኤርትራ ጋር የሚያገናኘውን የኦም ሀጀር ሁመራ መንገድ ከፍቷል። ከህወሓት አመራሮች ጋር ቂም ያላቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በስርዓቱ ተገኝተዋል። በተለይ የቃላት ጦርነት ሲለዋወጡ የከረሙት የሁለቱ ክልሎች ርዕሰ መስተዳድሮች ፊት ለፊት መገናኘታቸው ምናልባት አደጋ እያንዣበበበት ላለው የሀገሪቱ ውስጣዊ አንድነትና ሰላም ተስፋ ሰጪ ጅምር ሊሆን ይችላል የሚል ግምት ማሳደሩ አልቀረም። እየተፈጠረ ባለው የዓለም ሀያላን በተለይም የቻይናና አሜሪካ ፉክክር ውስጥ ኢትዮጵያ ብሔራዊ ጥቅሞቿን ለማስጠበቅ ከሁሉም ጋር ግንኙነቷን መቀጠል እንዳለባት አጽንኦት ሰጥተውታል ዲፕሎማቱ። በአፍሪካ ቀንድና በአረቢያ ቀጠና ያለው አሰላለፍ ለሀያላኑ ሀገሮች ፉክክር በር እንዳይከፍት መጠንቀቅ እንዳለበትም፣ እንዲያውም ለዓመታት የምትታወቅበትን የገለልተኝነት ፖሊሲ ፈጽሞ ማጣት የለባትም ባይ ናቸው። ገለልተኛነቷ እንደተጠበቀ ሆኖ ግን እንዳሁን ቀደሙ ከነባራዊ ሁኔታዎች ጋር የሚጣጣም ተለዋዋጭ ወይም በእንግሊዝኛው pragmatic የሚባለው አካሄድ መከተል ጊዜው የሚጠይቀው እንደሆነም ይጠቁማሉ። በአሁኑ ጊዜ ዓለም አቀፋዊ ክስተቶች በአፍሪካ አህጉር ላይ ስጋት ደቅነዋል። ወደፊትም እየባሰበት ሊሄድ ይችላል። እናም አፍሪካ የተባበረ ድምፅ እንዲኖራት ኢትዮጵያ ቀዳሚውን ሚና መጫወት እንዳለባትና ይህም ብሔራዊ ጥቅሟ እንደሆነ ያብራራሉ። በቀጠናው በምታደርገው እንቅስቃሴም የአፍሪካ ሕብረትን ማግለል ስህተት መሆኑንም ያነሳሉ። እዚህ ላይ መንግስት ከኤርትራ ጋር ስምምነት ሲደርስ አፍሪካ ሕብረትን አግልሎ የባህረ ሰላጤውን ሀገሮች እንደ አደራዳሪ መጠቀሙ ለተቀዳ እንዳልተዋጠላቸው መታዘብ ይቻላል። በእርግጥም የሁለቱ ቱጃር ሀገሮች ሚና በትክክል ምን እንደሆነ፣ ከሁለቱ ድሃ ሀገሮች የሚፈልጉትስ ምን እንደሆነ እስካሁን ግልጽ አልሆነም። የአዲሱ የውጭ ፖሊሲ አካሄድ ነባሩን ፖሊሲ ለነደፉት ሰዎች ጥላቻ በማሳየት ላይ መመስረት እንደሌለበትም ጠቅለል ያለ ምክራቸውን አስፍረዋል። ተቀዳይህን ሲሉ መለስ ዜናዊ የነደፉት የውጭ ፖሊሲ ብዙ ስኬቶችን ስላስገኘ በደፈናው እሳቸውን ተጠያቂ ከማድረግና ከማጣጣል መቆጠብ ያስፈልጋል ለማለት የፈለጉ ይመስላል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ቸርን ሰንብት።